السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 17 የኡሱል አልኢማን ወይም የእምነት መሰረቶች የሚለው ትምህርታችን ነው። قال المؤلف رحمه الله تعالى ومن ساداتهم ከመላኢካ አለቆች አንዱ ሚካኢሉ ዓለይሂ ሰላም፣ ሚካኤል በመባል የሚታወቀው መላኢካ ነው። ወሁወ ሚካኤል የሚባለው መላኢካ ሙወከሉን ቢልቀጥሪ የዝናብና ወነባቲ የሚበቅሉ ነገሮች ኃላፊነት የተሰጠው የቀጥርና የነባት ተወካይ ነው። ወረወል ኢማሙ አሕመዱ ኢማም አሕመድ ዘግበዋል። አን አነስን ረዲየላሁ ተዓላ ዐንሁ ከአነስ ብን ማሊክ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንዳሉ፣ ቃለ ለጅብሪላ ለጅብሪል አሉት፣ ማሊ ለምንድን ነው ለም አራ ሚካኢላ ሚካኤል በመባል የሚታወቀውን መላኢካ የማላየው ዳሒከን እየሳቀ ቀጡ በጭራሽ ሲስቅ አይቼው የማላውቀው ለምንድን ነው ብለው ነቢዩ መሐመድ ለተከበረው መልአክ ለጅብሪል ጠየቁ። ቃለ ጅብሪልም ለጥያቄው መልስ ሲሰጥ አለ ማ ضሒከ ስቆ አያውቅም ሚካኢሉ ሚካኤል የሚባለው መላኢካ ሙንዙ ኹሊቀት ናር የጀሃነም እሳት ከተፈጠረበት ጊዜ ጀምሮ ሚካኤል ስቆ አያውቅም ብለው መለሰልኝ አሉ። ባለፈው ሳምንት ትምህርታችን ከስድስቱ የእምነት መሰረቶች መሃል አንዱ የሆነውን በመላኢካ የማመንን ጉዳይ መዳሰስ ጀምረናል። በመላኢኮች ማመን በአላህ ተባረከ ወተዓላ እንደማመን፣ በአኼራ እንደማመን፣ በመልእክተኞችና መልእክተኞች ላይ በወረዱ መጽሐፍት እንደማመን ሁሉ የእምነት መሰረት ነው። በአላህ አምናለሁ፣ በአኼራ አምናለሁ፣ ግን በመላኢካ አላምንም ያለ ሰው አላመነም። የእስልምና የእምነት መሰረትን አላሟላም። መላኢካ የሚባል ፍጡር እንዳለ የአላህ ባሪያ እንጂ አምላክ እንዳልሆነ ማመን የእያንዳንዱ አማኝ ግዴታ እንደሆነ ገልጸን መላኢኮች የተለያዩ ስራዎች እንዳሏቸው፣ ደረጃዎች እንዳሏቸው፣ የተፈጠሩት ከኑር ከብርሃን እንደሆነ፣ ሌት ተቀን አላህን እንደሚያመልኩ፣ አላህን ከመገዛት ከማምለክ እንደማይሰላቹና እንደማይቋረጡ አይተን የመላኢኮች አለቃ ጅብሪል እንደሆነ ካየን በኋላ ሼኹ ረሕመቱላሂ ዐለይህ ሌላኛውን ታላላቅ አለቃ ከሚባሉ መላኢኮች መሃል አንዱ የሆነውን ሚካኤልን ጠቅሰዋል። ወሚን ሳዳቲሂም የመላኢካ አለቃ ከሚባሉት ውስጥ አንዱ ሚካኢሉ ሚካኤል ነዋል። ባለፈው ሳምንት እንደተጠቀሰው መጨረሻው ኢል ብሎ የሚያበቃ የአላህ ባሪያ ማለት ነው ትርጉሙ ብለናል። ጅብራኢል፣ ኢስራፊል፣ ሚካኢል ማለት የአላህ ባሪያ አብዱላህ፣ አብዱራህማን እንደማለት ነው። ሚካኤል የሥራ ድርሻው ሙወከሉን ቢልቀጥሪ ዝናብ በማዝነብ ወነባቲ ከምድር ላይ የሚበቅሉ ነገሮችን ማብቀልና መከታተል ኃላፊነት የተሰጠው መላኢካ ነው። ዝናብ የሚያዘንበው አላህ ነው። የተዘሩ የተተከሉ ነገሮችን የሚያበቅለውም አላህ ነው። ነገር ግን እንደ ሰበብ እንደ ኃላፊነት መከታተሉን መቆጣጠሩን ሚካኤል ለሚባል መላኢካ ሰጥቷል። ስለዚህ ከመላኢኮች ውስጥ ስሙን የምናውቀው መላኢካ እስከነ ስሙ ልናምን ይገባናልና በዚህ መልኩ በስም ከምናምንባቸው ከምናውቃቸው መላኢኮች አንዱ ሚካኤል ነው። ወረወ الإمام أحمد عن أنس رضي الله عنه أن رسول الله صلى الله عليه وسلم قال لجبريل፣ ነቢዩ ለጅብሪል አሉት፣ ما لي لم أر ميكائيل ضاحكا قط፣ ለምንድን ነው ሚካኤል በፍጹም ሲስቅ አይቼው የማላውቀው ለምን አይስቅም ብለው ጠየቁ። አንዳንድ ባህሪያት መላኢኮች ዘንድ ያሉ ከሰዎች ጋር የሚያመሳስሏቸው አሉ ማለት ነው። አንዳንድ መላእክትን ከሰዎች ጋር የሚያመሳስሉ ባህሪያት አሉ ማለት ነው። ከዚህም አንዱ መሳቅ ነው። ነቢዩ ሰላቱ ወሰላም ለምን አይስቅም ሚካኤል? መሳቅ የሰው ልጅ ተፈጥሯዊ ባህሪ ነው። ለየት ስላለባቸው ነቢይ ጠየቁ። ጅብሪል ሲመልስ ما ضحك ميكائيل፣ ሚካኤል ስቆ አያውቅም፣ منذ ጀምሮ خلقت النار እሳት ከተፈጠረች ጊዜ ጀምሮ አንዴ እንኳ ስቆ አያውቅም አሉ። ለምንድን ነው እሳት ከተፈጠረችበት ጊዜ ጀምሮ ሚካኤል መሳቅ ያቆመው? ባለፈው ሳምንት ስለ ጅብሪል ተመሳሳይ ዘገባ አሳልፈናልና መልሱን ከዛ እናገኛለን። ጅብሪል ዓለይሂ ሰላም ወደ ነቢይ ያለቀሰ መጣ። ነቢይ ሰላቱ ወሰላም ምን ነው ለምን ታለቅሳለህ አሉት። ለምን አላለቅስም? በአላህ እምላለሁ አላህ እሳትን ከፈጠረበት ጊዜ ጀምሮ ከማልቀስ ተቋርጬ አላውቅም። አላህን አምፄው አትስራ ያለኝን ሰርቼ ስራ ያለኝን ከመስራት ወደ ኋላ ብዬ ፈየቅዚፈኒ ፊሃ እሳት ላይ እንዳይወረውረኝ እንዳይጥለኝ በመፍራት እሳት ከተፈጠረችበት ጊዜ ጀምሮ ከማልቀስ ተቆጥቤ አላውቅም ብሏል። የሚካኤል ምክንያት ይሄ ነው። እሳት ከተፈጠረችበት ጊዜ ጀምሮ የተከበረው የመላኢካ አለቃ ከሚባሉት መሃል አንዱ የሆነው ጅብሪል እንደዚሁ ሚካኤል እሳትን ፈርተው አላህን ፈርተው መጥፎ ስራ ሰርተን ወደ እሳት እንዳንሄድ ብለው ያለቅሳሉ። በመሰረቱ መላኢካ አላህ ያዘዘውን ከመታዘዝ ወደ ኋላ አይልም። አላህን አያምፅም። መላኢካ ላ ያዕሱነ አላህ ማ አመረሁም፣ አላህ አድርጎ ያላቸውን ያዛቸውን አያምፁም ተብሏል። ከመሆኑም ጋር ይፈራሉ፣ ያለቅሳሉ። ደስታ እንደራቀው ሰው ሳቅ ከነሱ ይጠፋል፣ ይርቃል። ጀሀነም ሊያስገባ የሚችለውን ወንጀል እንደማይዳፈሩ አላህ ተባረከ ወተዓላ ተናግሮ ሳለ ባህሪያቸው ሳይሆን አላህን ማመፅ። የሰው ልጅ ግን ከእውቀቱ ማነስ የመጣ ከደረቅነቱ የመጣ የጀሀነም እሳት ማገዶ ለመሆን ምክንያት የሚሆነው ወንጀል እሱ ጋር በብዛት ከመገኘቱ ጋር ቀን ከሌሊት ይስቃል። አላህን ከማስቆጣቱ ጋር፣ አኼራውን ከማበላሸቱ ጋር። ለዚህ ያበቃው የሰውን ልጅ ጅህልናው አላዋቂነቱ ነው። በጭራሽ ምንም አትሳቁ አይባልም። ሁሌ አትሳቁ ነው የሚባለው። በሆነ ባልሆነው አትሳቁ ነው የሚባለው። ልክ ያለፈ ሳቅን አትሳቁ ነው የሚባለው። አይሻ ረዲየላሁ ዐንሃ እንደተናገሩት ነብዩ ሰለላሁ ዐለይሂ ወሰለም ላንቃቸው ወይ መንጥላቸው እስኪታይ ድረስ ስቀው አያውቁም ብለዋል። የነቢ ሳቅ ፈገግታ ነበር ብለዋል። እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር ብለዋል። ስለዚህ ጭራሽ አለመሳቅ ሳይሆን ከኛ የሚጠበቀው ሳቅን መቀነስ፣ ለአኼራ መዘጋጀት፣ መስጋት፣ በስጋትና በተስፋ መሃል መኖር ነው የሚጠበቅብን። መግቢያ የጀነት ነው ጀሀነም። ሲራጥን በሰላም ከሚሻገሩት ነኝ ወይስ ከሚወድቁት? የሥራ መዝገባቸውን በቀኝ ከሚቀበሉት ነኝ ወይስ በግራ ከሚሰጡት? ይሄን ሳናረጋግጥ እንደተባለው ላንቃ አንጥር እስኪታይ ድረስ ግራ ቀኝ ያለ ሰው ዞሮ እስኪያይ ድረስ በሆነ ባልሆነው ቀልብ የሚያደርቅ ሳቅን ልንስቅ አይገባም። አብዝቶ መሳቅ ቀልብ ያደርቃል። አብዝቶ መሳቅ ቀልብ ባዶ የመሆኑ ምልክት ነው። ለመሳቅ ብለው ፈጥረው ዋሽተው ያልተከሰተውን ተከስቷል፣ ያላደረጉትን አደረግኩ እያሉ የሚያወሩ ሰዎች አሉ። እንዲህ አይነቱን ሰው ሰዎችን ለማሳቅ ብሎ እየቀጠፈ የሚዋሽ ወዮለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስንገናኝ በመጠኑ ወንጀል በሌለበት መልኩ ተጫውተን ተሳስቀን ቀጣዩን ጊዜ አብዛኛውን ጊዜ ስለ ዲን ለመማር አላህን ለማስታወስ ልናደርገው ይገባል እንጂ አብዛኛውን ወይም ሁሉንም ሰዎች ሲገናኙ ያላቸውን ጊዜ ለሳቅና ለቀልድ ለሐሜት ሊያደርጉት አይገባም። ወሚን ሳዳቲህም ኢስራፊሉ፣ እንደዚሁ ከመላኢኮች አለቃ ከሚባሉት አንዱ ኢስራፊል ነው። የአለቃዎች ሁሉ አለቃ ጅብሪል ነው። በአለቃነት ደረጃ ያሉ የሚያዙ፣ የሚከለክሉ፣ የሚመሩ ሌሎች አሉ። ከነዚህ አንዱ ኢስራፊል ነው። ወሁወ ኢስራፊል የሥራ ድርሻው አሐዱ አንዱ ነው። ሐመለት ልዓርሽ የአላህን ዓርሽ ተሸካሚ ከሆኑ መላኢኮች መሃል አንዱ ነው። ይሄ አንደኛ ስራው ነው። ወሁወ እሱ ነው አለዚ የንፉኹ የሚነፋው ፊሱሪ ቅያማ ሲቆም በቀንዱ በጥሩምባው ጥሩምባውን የሚነፋውም እሱ ነው። ይሄ ሁለተኛ ስራውን። ወረወ ትርሚዚዩ ኢማሙ ትርሚዚ ዘግበዋል። ወሐሰነሁ ደረጃውን ሐሰን ነው ጥሩ ነው ሐዲሱም ብለውታል። ወልሓኪሙ ኢማም አልሓኪምም ዘግበውታል። عن أبي سعيد الخدري رضي الله عنهما ከአቡ ሰዒድ አልኹድሪ قال አቡ ሰዒድ የሚባሉ ሰሓቢ አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ كيف أنعم እንዴት እዝናናለሁ፣ እንዴት በሙሉ ልቤ እደሰታለሁ። وصاحب القرن የቀንዱ ባለቤት قد التقم القرن ቀንዱን ወይም ጥሩምባውን ጎርሶታል፣ አፉ ውስጥ ከቶታል። ወሐና ጀብሀተሁ ግንባሩንም አዘቅዝቋል፣ ዝቅ አድርጓል። ወአስጋ ሰምዐሁ ጆሮንም ደቅኗል። የንተዚሩ እየጠበቀ መታ ዩእመር መች እንደሚታዘዝ እየተጠባበቀ ፈየንፉኹ እንዲነፋ ቅያማ ሲቆም የሚነፋ ጥሩምባ አለ። ይሄ ቀርን ይባላል፣ ሱርም ይባላል። የሱሩ የቀንዱ የጥሩምባው ባለቤት ጥሩምባውን አፍ ውስጥ አስገብቶ ዝቅ ብሎ ጆሮን ደቅኖ መቼ እንደሚታዘዝ እየጠበቀ ነው። ንፋ ቅያማ ቆመ መባሉን ነው የሚጠብቀው። ስለዚህ እንዴት ነው እኔ ዱንያ ላይ በሙሉ ልቤ ምዝናናው አሉ። ቃሉ ቦታው ላይ የነበሩ ሰሓቦችም አሉ ፈማ ነቁሉ ያ ረሱለላህ፣ ታዲያ ምን እንበል፣ ምን እናድርግ፣ ምን ይሻላል አሏቸው። ቃለ ነቢዩ አሉ ቁሉ ሐስቡነላሁ ወኒዕመል ወኪል ዐለላሂ ተወከልና። ይሄም በሉ አሏቸው። ሐስቡነላህ አላህ በቂያችን ነው፣ አላህ አለልን። ወኒዕመል ወኪል ከመመኪያነት አንጻር አላህ ተባረከ ወተዓላ ያማረ መመኪያ ሆነ። ዐለላሂ ተወከልና አስተማማኝ ያማረ መመኪያ በሆነው አላህ ላይ ተመካን ተመክተናል፣ እሱ አለልን በሉ አሏቸው። በዚህ መልኩ ነቢዩ ሰላቱ ወሰላም እንዲፈሩ ደስታን እንዲቀንሱ ያደረጋቸውን የቅያማ ምልክት የሆነውን በጥሩምባው የመንፋት ስራ የሚሰራው ለመፈጸም የሚጠባበቀው ኢስራፊል ነው። ወሁወ አሐዱ ሐመለት ልዓርሽ፣ አንድ ስራው ዓርሽ ተሸካሚ ነው። ወሁወ አለዚ የንፉኹ ፊ ሱሪ፣ ሌላኛው ስራው በጥሩምባው የሚነፋው እሱ ነዋ። ሁለት ስራ አለው ማለት ነው። ዓርሽ መሸከምና በጥሩምባ መንፋት ሁለት ጊዜ ነው የሚነፋው። ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون ተብሏል። ለመጀመሪያ ጊዜ በቀንዱ ላይ ሲነፋ ጥሩምባ ሲነፋ ነፍስ ያለው በሙሉ ነፍሱ ትወጣለች። ኢላ መን ሻ አላህ ነፍሳቸው እንዳትወጣ አላህ የወሰነ ጥቂት አይነት ፍጡሮች አሉ። እነሱ ሲቀሩ ከዛ ከ40 ዓመት በኋላ ثم نفخ فيه أخرى ከዛም ለሁለተኛ ዙር ይነፋል። فإذا هم قيام ينظرون በመጀመሪያው ዙር ጥሩምባ ሲነፋ ነፍሳቸው የወጣ መኽሉቆች በሙሉ ሁለተኛ ዙር ሲነፋ ብድግ ብለው ቆመው ማየት መታየት ይጀምራሉ ተብሏል። መጀመሪያ ሲነፋ ነፍስ ያለው በሙሉ ነፍሱ ወጥታ ጥሩምባው ውስጥ ትገባለች። ሁለተኛ ዙር ሲነፋ ደግሞ ከጥሩምባው ነፍሶች የወጡ ወደ አካላቶቻቸው ሄደው ተነስተው ቆመው ማየት ማውራት ይጀምራሉ ማለት ነው። ይሄ የአላህ ስራ ነው። ሱር ቀርን ማለት ቀንድ የሚመስል የበሬ ቀንድ የሚመስል ጥሩምባ ማለት ነው። ከላይ በኩል ጠባብ ነው። አሁን ላይ ሰዎች ዘንድ የሚታወቅ ጥሩምባ የሚመስል ማለት ነው። ከታች ድምፅ የሚያስወጣው አካባቢ ሰፋ ያለ ነው። ከላይ ደግሞ አፍ ውስጥ የሚደረገው ጫፉ ቀጠን ያለ ነው። የበሬ ቀንድም ይሄን ነው የሚመስለው። ለዚህ ነው ቀርን የተባለው። ቀርን ማለት ቀንድ ማለት ነው። እንደው በስም ደረጃ ለኛ እንዲገባን የምናውቀው ይህ ስለሆነ በዚህ መልኩ ተገለጸ እንጂ ነፍስ ያለው በሙሉ ነፍሱ ወጥታ እዛ ውስጥ ትገባለች ነው የተባለው። በጣም ግዙፍ ነው፣ ትልቅ ነው። በምን መልኩ ነው ይሄን ስራ ኢስራፊል የሚሰራው? በጥንቃቄ ነው፣ በሙሉ ትኩረት ነው። ከይፈ አንዓሙ እንዴት እደሰታለሁ። ወሳሒቡል ቀርኒ ቀድ ኢልተቀመል ቀርና የቀንዱ ባለቤት የጥሩምባው ባለቤት በሌላ ሐዲት ኢስራፊል ተብሎ ተነግሯል። የጥሩምባው ባለቤት ኢልተቀመል ቀርና ጥሩምባውን ጎርሶታል፣ አፉ ውስጥ አድርጎታል። ወሐና ጀብሀተሁ አንገቱን ዘቅዘቅ አድርጓል። የሆነ ነገር በደንብ ማድመጥ መለየት ሲፈለግ ዝቅ ይባላል አንዳንዴ፣ ወይም ወደ አንድ ጎን ዞር ይባላል በደንብ ለማጣራት። ወአስጋ ሰምዐሁ ጆሮንም ወደ አንድ አቅጣጫ ደቅኗል፣ ሐሳቡን ሰብስቧል። የንተዚሩ መታ ዩእመሩ ፈየንፉኹ መቼ ታዞ እንደሚነፋ እየተጠባበቀ ነው። አድርጉ የተባሉትን እንጂ እንደማያደርጉ ነው እነዚህ ነገሮች ሁሉ የሚያሳዩ። ባለፈው ሳምንት ደርስ መጨረሻ ላይ ጅብሪልን ነቢ ዓለይሂ ሰላቱ ወሰላም አላ ተዙሩና አክተረ ሚማ ተዙሩና አሉት። አሁን ከምትዘይረን ከምትጎበኘን የበለጠ ቶሎ ቶሎ እየመጣህ ለምን አንገናኝም አሉ ነቢ ሰላቱ ወሰላም ለጅብሪል። ነቢይ ጅብሪልን ይወዳሉ፣ አማኞች ጅብሪልን ይወዳሉ፣ ጅብሪልም አማኞችን ይወዳል። የምድር ሙእሚኖች ከሰማይ ሙእሚኖች ጋር ይዋደዳሉ፣ የኢማን ዝምድና አላቸው። ለዚህም ነው አርሽን የሚሸከሙ ከአርሽ ዙሪያ ያሉ መላእክት ምድር ላይ ላሉ አማኞች ኢስቲግፋር ያደርጉላቸዋል። አላህ ሆይ ራሳቸውን፣ ወላጆቻቸውን፣ ልጆቻቸውን፣ የትዳር አጋሮቻቸውን ጀነት አስገባቸው፣ ጀሀነም ከሚያስገባ ሰይአት ወንጀል፣ መጥፎ ስራም ጠብቃቸው እያሉ የሰማይ ሙእሚኖች ለምድር ሙእሚኖች ኢስቲግፋር ያደርጋሉ፣ ይጠብቋቸዋል። መልካም ስራቸውን ይጽፋሉ፣ መጥፎ ስራቸውን ሳይጨምሩ ይጽፋሉ። በአንዳንድ ዘገባዎች እንደተነገረው إن كان فيه مقال መጥፎ ስራ ሲሰሩ ምናልባት ሊቶብት ይችላል ያለ አንደኛው መላኢካ ቆይ አትጻፍ ጠብቅ እንደሚለውም ተነግሯል። ወደፊት ይመጣል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚኖች ሷሊሖች መላኢኮችን ይወዳሉ። ነቢዩ ከጅብሪል ጋር በተደጋጋሚ መገናኘት ፈልገው ሲጠይቁ وما نتنزل إلا بأمر ربك በጌታህ ትእዛዝ እንጂ አንወርድም፣ አላህ ውረድ ሲለኝ ነው የምወርደው ወደ ምድር። እዚህም ጋር እስራፊል ንፋስ ከሚባል እየጠበቀ ነው። لا يعصون الله ما أمرهم ማለት ይሄ አድርጉ ሲባሉ ያደርጋሉ፣ አድርጉ ያልተባሉትን አያደርጉም። ከሰው ልጅ በተቃራኒ ከአብዛኛው የሰው ልጅ ባህሪ በተቃራኒ የሰው ልጅ አታድርግ የተባለውን ነገር ለማድረግ ይጓጓል፣ ሸይጣን ይገፋፋዋል። አድርግ የተባለውን ነገር ከማድረግ ወደ ኋላ ይላል፣ ይዘናጋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የቅያማ መቆም ምልክት የሆነው በጥሩምባ የመንፋት ስራ በየትኛውም ሰዓት ሊከናወን ሊፈጸም ይችላል። መላኢካው ተዘጋጅቶ እየጠበቀ ነው። እንዴት ልደሰት፣ እንዴት ልዝናና፣ ታዲያ ምን ይሻላል አሏቸው። ሶሐቦች ደነገጡ፣ ተጨነቁ። ነቢዩ እንኳ ያን ሁሉ ኸይር ስራ ከመስራታቸው ጋር ሰግተዋል። ሐስቡነላህ በሉ አሏቸው። ሐስቡነላህ በሉ ማለት ስራ ተው ማለት አይደለም፣ ከስራው ጋር ማለት ነው። ነቢይ ስራ ስለማይሰሩ አይደለም የተጨናነቁት የፈሩት።
ስራ ብቻ አያዋጣም። አላህ ተባረከ ወተዓላ በረሕመቱ ካላሻገረን ካላሳለፈን በስተቀር። ስለዚህ ኢማናችሁ መልካም ስራችሁ እንዳለ ሐስቡነላሁ ወኒዕመል ወኪል በሉ፣ ዐለላሂ ተወከልና በሉ አሏቸው። وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال ከአብዱላህ ብን አባስ እንደተላለፈው የአላህ መልእክተኛ ብለዋል፣ إن ملكا አንድ መላኢካ من حملة العرش የዓርሽ ተሸካሚ ከሆኑት ውስጥ يقال له إسرافيل ኢስራፊል የሚባል ስሙ زاوية من زوايا العرش ከዓርሽ መሰረቶች corner ኦች መሃል አንዱ على كاهله የሱ አንገት ላይ ትከሻ ላይ ያለ የሆነ መላኢካ قد مرقت قدماه قد مرقت አልፈው ወጥተዋል። قدماه ሁለት እግሮቹ في الأرض السابعة ሰባተኛው ምድር ላይ السفلى የታችኛዋ ከሰባት ምድር የመጨረሻ የታችኛው ምድር ላይ ሁለት እግሩ አልፎ ወጥቷል። ومرق رأسه ራሱ ጭንቅላቱ ደግሞ አልፎ ወጥቷል። من السماء السابعة ከሰባተኛው ሰማይ العليا ከበላዩ ከላይኛው ከመጨረሻው ሰባተኛው ሰማይ ጭንቅላቱ አልፎ ወጥቷል። رواه أبو الشيخ وأبو نعيم في الحلية። አቡ ሸይኽ እንደዚሁ አቡ ኑዐይም የሚባሉ አይማዎች ጽፈውታል። አቡ ሸይኽ አልዓዘማ የተሰኘ ኪታብ አላቸው፣ የአላህ ልቅና ማለት ነው። አቡ ኑዐይም ደግሞ አልሒልያ የተሰኘ ኪታብ አላቸው። የአላህን ወልዮች የደጋግ ባሮቹን የሰሓቦችን የታቢዕዮችን ታሪክ ሁኔታ የሚዳስሱበት ኪታብ ነው። ይህ ዓብዱላህ ብን ዓባስ እንዲሁ ዝም ብለው ከራሳቸው በድፍረት የሚያወሩት ነገር አይደለም፣ ገይብ ነው። ባለፈው ደርስ እንደጠቀስነው መላኢካ ገይብ ነው። ስለ መላኢካ የተነገረንን ያክል እንጂ እኛ ራሳችን በግምት በስቲንባጥ በማስተንተን የምናወራው ነገር የለም። የሚታይ ነገር ስላልሆነ መላኢካ የሚታይ ነገር ሲሆን አገላብጠን አይተን ገምግመን አንዳንድ ነገሮችን ልንናገር ብይን ልንሰጥ እንችላለን። መላኢካ ከኛ አይን የተሰወረ ነገር ስለሆነ የተነገረንን ያክል ብቻ ነው ልናምን፣ ልናውቅ፣ ልንቀበል፣ ልናስተላልፍ የሚገባው። ከመላኢኮች መሃል إن ملكا من حملة العرش ከዓርሽ ተሸካሚ መላኢኮች መሃል አንዱ የሆነ ስሙ ኢስራፊል የሚባል زاوية من زوايا العرش على كاهله ከዓርሽ ማዕዘኖች መሃል አንዱ ማዕዘን፣ ዛዊያ ማለት ማዕዘን ወይም corner ማለት ነው። አንዱ ዛዊያ على كاهله ትከሻው ላይ ያለ የዓርሽ ተሸካሚ የሆነ መላኢካ አሉና ስለ ግዝፈቱ ርዝመቱ የሚገልጽ ቃል ተናገሩ። مرقت قدماه في الأرض السابعة السفلى ሁለት እግሮቹ ከሰባተኛው ከታችኛው መሬት አልፎ ወጥቷል። ومرق رأسه ራሱ ጭንቅላቱ ደግሞ አልፎ ወጥቷል። من السماء السابعة العليا ከሰባተኛው ሰማይ በላይ አልፎ ወጥቷል። ባሳለፍነው ሐዲስ ከአሁን ቀደም ባለፈው ሐዲስ ከጆሮ ጉትቻው እስከ ትከሻው ድረስ ያለው ርቀት 700 ወይም 400 ዓመት የሚያስኬድ መላኢካ አለ። አላህ ፈቅዶልኛል ይሄን እንድናገር አሉ ነቢ የሚል ሐዲስ አሳልፈናል። ከጆሮ ጫፉ እስከ ትከሻው ድረስ ብቻ ያለው 700 በአንዱ ዘገባ፣ በሌላኛው ዘገባ 400 ዓመት ያስኬዳል ከተባለ ደግሞ የእግሮቹን የሌላ የተቀረ የሰውነቱን ክፍል ደግሞ በተወሰነ መልኩ ይሄ የአብዱላህ ብን አባስ ንግግር ያሳያል። ከአንዱ ሰማይ እስከ ሌላኛው ሰማይ 500 ዓመት ያስኬዳል። የአንዱ ሰማይ ውፍረት ብቻ 700 ዓመት ያስኬዳል። መላኢካ በመሰረቱ የሚኖረው ሰማይ ውስጥ ነው። በመሰረቱ የመላኢካ ቋሚ መኖሪያ ስፍራው ሰማይ ነው። ለተለያዩ ስራዎች ወደ ምድር ሊወርዱ ሊንቀሳቀሱ ይችላሉ። ይህ መላኢካ ያለው ሰማይ ነው። የዓርሽም ተሸካሚ ነው። በምን መልኩ ነው የሚሸከሙት? እንዴት ነው የሚሸከሙት? አላህ ነው የሚያውቀው። ነገር ግን ቆም ብሎ የአላህን ዐዘማ፣ የአላህን ልቅና፣ የአላህን ታላቅነት እንድናስብ የሚያደርገው መላኢካው ያለው ሰማይ ላይ ነው። እያንዳንዱ ሰማይ ውፍረቱ ብቻ 500 ዓመት ያስኬዳል።
በእግርም እንበለው በፈረስ ግልቢያም እንበለው 500 ዓመት ያስኬዳል ተብሏል። ያንዳንዱ ሰማይ ውፍረቱ ሰባት ሰማይ አለ። ሰባቱም ሰማይ ውፍረቱ 500 500 ዓመት የሚያስኬድ ነው። በአንዱና በሌላኛው ሰማይ መሃል ያለው ርቀት ደግሞ 500 ዓመት የሚያስኬድ ነው። ከአንደኛው ሰማይ እስከ ሁለተኛው፣ ከሁለተኛው እስከ ሶስተኛው፣ ከስድስተኛው እስከ ሰባተኛው 500 ዓመት ያስኬዳል። ከምድር እስከ ቅርቧ ሰማይም 500 ዓመት ያስኬዳል። ከዛ በኋላ የምድር ርቀት አለ ወደ ታች። አንድ መላኢካ ጭንቅላቱ ከሰባተኛው ሰማይ በላይ አልፎ ወጥቷል። እግሮቹ ከላይ ያሉ የሰማዩን ግዝፈት በእያንዳንዱ ሰማይ መሃል ያለውን የ500 ዓመት ርቀት ሁሉ አልፎ ከምድር በታች ከሰባተኛው ምድር በታች እግሩ አልፎ ወጥቷል። ማን ነው ይሄን የፈጠረው? ኢነሁ አላህ፣ ኢነሁ አላህ ተባረከ ወተዓላ ዐዘ ወጀል ሱብሓነህ ላ ኑሕሲ ተናአን ዐለይህ ሁወ ከማ አትና ዐላ ነፍሲህ ሱብሓነህ ማ ዐበድናሁ ሐቀ ዒባደቲህ ሱብሓነህ ማ ቀደርናሁ ሐቀ ቀድሪህ። ይሄ አንድ መላኢካ ነው። ከሰው ከሌሎች ፍጡሮች በብዙ እጥፍ የሚበልጠው የመላኢካ ፍጡር ነው። ሌሎችም እንደዚህ ግዙፍ የሆኑ የተለያዩ መላኢኮች አሉ። ከመሆኑም ጋር ሁሉም ይፈሩታል፣ ያከብሩታል። በዚህ ግዝፈታቸው በዚህ ብዛታቸው ተማምነው አላህ ላይ ተባረከ ወተዓላ አያምፁ። አድርጎ የተባሉትን ያደርጋሉ፣ ጊዜውን ጠብቀው ይፈጽማሉ። ፈማ ባሉና ነሕኑ ሚን አድዓፊ ኸልቂላህ፣ ደካማ ከሚባል የአላህ ፍጡር አንዱ እኛ ነን። ወኹሊቀ ልኢንሳኑ ደዒፋ፣ ደምና ስጋ ነን፣ ደካማ ነን። ከመላኢካ አንጻር የመላኢካ የሰውነቱ አንድ ጫፍ ላይ ያረፈ ብናኝ እንኳ አናክልም ከመላኢካዎች ግዝፈት አንጻር። ከመሆኑም ጋር ቀን ከሌሊት አላህን እናስቆጣለን። ምላሳችን አላህን ያስቆጣል፣ አይናችን አላህን ያስቆጣል፣ እግራችን አላህን ያስቆጣል። ስራችን ከጥሩ መጥፎ ይበልጣል። ኢላ መን ረሒመላህ ወቀሊሉ ማሁም። ስለዚህ ስለ መላኢካ ሲነገረን ስለ መላኢካ ስንሰማ ራሳችን ልንወቅስ ራሳችን ልንተች ይገባናል። ወረዋ አቡ ሸይኽ ዐን አልአውዛዒ ረሒመሁላህ። አቡ ሸይኽ ከኢማሙ አልአውዛዒ ታላቁ ኢማም ከሳቸው ዘግበዋል። ቃለ ኢማም አልአውዛዒ አሉ ለይሰ አሐዱን ማንም የለም ሚን ኸልቂላህ ከአላህ ፍጥረታት ውስጥ አሕሰነ ሰውተን ድምፁ በጣም የሚያምር ምን ኢስራፊል ከኢስራፊል በላይ እንደ ኢስራፊል ድምፁ የሚያምር ፍጡር የለም። ፈኢዛ አኸዘ ፊ ተስቢሕ ኢስራፊል ሱብሓነላህ ማለት አላህን ማወደስ መጥራት ሲጀምር ቀጠዐ ያቋርጥባቸዋል። ዐላ አህሊ ሰብዒ ሰማዋትን ሰባቱ ሰማይ ላይ የሚኖሩ ነዋሪ መላኢኮች ላይ ሶላተሁም ሶላታቸውን ወተስቢሐሁም ተስቢሓቸውን ዚክራቸውን ያቋርጥባቸዋል። መቀጠል አይችሉም። የኢስራፊል የድምፅ ውበት በዚህ በሚያምር ድምፁ የሚሰሙት ደግሞ ተስቢሕ ውዳሴ ዝክር የሚሉትም ዝክራቸውን እንዲያቆሙ ሶላት የሚሰግዱትም ሶላቱን መቀጠል እንዳይችሉ ያደርጋቸዋል። ይሄም ቢሆን እንዲሁ ዝም ተብሎ ከመሬት ተነስቶ የሚነገር አይደለም። ከሶሓባ ሰምተውት በዋሕይ አማካኝነት ከቀደምት ነቢያት ሊሆን ይችላል፣ ከነቢ ሊሆን ይችላል፣ ተነግሮ ደርሷቸው አግኝተውት ነው ሊሆን የሚችለው። ሁሉም መላኢኮች አላህን ያወድሳሉ፣ አላህን ያጠራሉ። ዩሰቢሑነ ሌይለ ወነሃራ ላ የፍቱሩን፣ ቀን ከሌሊት አላህን ያወድሱታል፣ ያጠሩታል። ሱብሓነላህ ይላሉ፣ ይሰግዱለታል። መቼም አይቋረጡም ከመልካም ስራ ከዒባዳ። እዚህ ጋር ተቋረጡ አቋረጡ አልተባለም ወይ? ከመተግበር ወደ ማድመጥ ነው የተሸጋገሩት። እሱም በጊዜያዊነት ነው። ቁርአንን መቅራት ዒባዳ እንደሆነ ሁሉ ማድመጡም ዒባዳ ነው። አላህን ከሚያስታውሱ ሰዎች ቁጭ ብሎ እየሰሙ ስለ አላህ አዘማ ተፈኩር ማድረግም ራሱን የቻለ ዒባዳ ነው። እነዚህ ሶስቱ የመላኢካ አለቃዎች ናቸው። የአለቃዎች አለቃ ጅብሪል ነው። እነዚህ ሶስቱ መላኢኮች የመላኢካ ምርጥ ናቸው። ተቀራራቢ የሆነ ስራ ያላቸው መላኢኮች ናቸው። ቁርአንም ላይ ሐዲስም ላይ ተያይዘው የሚጠቀሱ መላኢኮች ናቸው። قل من كان عدوا لله وملائكته وجبريل وميكال فإن الله عدو للكافرين ብለው ጅብሪል ዋሕይ በማውረድ ልብን ሕያው ያደርጋል። ጅብሪል ዋሕይ በማውረድ ልብን ሕያው የሚያደርግ መላኢካ ነው። ሚካኤል ደግሞ ዝናብ በማውረድ መሬት እንድታበቅል በማድረግ የሰው ልጆች ህይወት እንዲቀጥል ረሃብ ጥም እንዳይገድላቸው የሚያደርግ ነው። ውክልና ኃላፊነት የተሰጠው ማለት ነው። አላህ ለዚህ የወከለው። ኢስራፊል ደግሞ የሰው ልጆች ከሞቱ በኋላ ዳግም እንዲቀሰቀሱ የሚያደርግ ነው። ሶስቱም ከህይወት ጋር ተያያዥነት ያለው ስራ የሚሰሩ ናቸው። ጅብሪል ዋህይ አውርዶ ቀልብን ህያው ያደርጋል። ሚካኤል ደግሞ ዝናብን አውርዶ አካላችንን ነፍሳችንን ህያው ያደርጋል። የሚበላ የሚጠጣ ሚካኤል በሚያዘንበው ዝናብ አማካኝነት ነው የሚገኘው በአላህ ፈቃድ። ከሞትም በኋላ ደግሞ አኼራ ላይ ድጋሚ ህያው እንድንሆን ነፍሳችን እንድትቀሰቀስ የሚያደርገው ጥሩምባውን ነፍቶ ኢስራፊል ነው። የሶስቱ ስራቸው ተቀራራቢ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተወሱል ሲያደርጉ በአላህ ዱዓ ሲያደርጉ اللهم رب جبرائيل وميكائيل وإسرافيل እያሉ አላህን ይማጸኑት ነበር። የጅብሪል ጌታ ሆይ፣ የሚካኤል ጌታ ሆይ፣ የኢስራፊል ጌታ ሆይ እያሉ ያወድሱት ይለምኑት ነበር። ምክንያቱም እነዚህ ትልልቅ ግዙፍ መላኢኮች ናቸው። ከግዝፈታቸው ከትልቀታቸውም ጋር አላህን የሚፈሩ የሚያከብሩ ናቸው፣ ማይኩራሩ ናቸው። ደካማው የሰው ልጅ ነው። ስልጣን ሲያገኝ ገንዘብ ሲያገኝ ከሌሎች ሰዎች በልጣለው ሲል መኩራራት ይዛል፣ ጌታውም ላይ ይኮራል። መላኢኮች ግን ሙሉ ግዙፍ ሀያል ከመሆናቸው ጋር በዛው ልክ አላህን ይፈሩታል። የኻፉነ ረበሁም ሚን ፈውቅሂም ወየፍዐሉነ ማ ዩእመሩን፣ ከበላያቸው ያለውን አላህን ይፈራሉ፣ አድርጉ የተባሉትን ሁሉ ያደርጋሉ። የሰው ልጅ ግን ወከሲሩን ሐቀ ዐለይሂ አልዐዛብ ኢነል ኢንሳነ ሊረቢሂ ለከኑድ፣ የሰው ልጅ ጌታውን የሚክድ ነው፣ የሚያማርር ነው። አብዛኛው አመፀኛ እምቢ ባይ ነው። ومن ساداتهم ملك الموت፣ ከመላኢካ አለቃዎች አንዱ መለከል መውት ነው። ولم يجيء አልተገኘም፣ مصرحا ግልጽ ተደርጎ የመጣ ዘገባ አልተገኘም። باسمه ስሙ في القرآن ቁርአን ውስጥ ولا في الأحاديث الصحيحة ትክክለኛ በሆኑ ሐዲሶችም ስሙ ማን እንደሆነ አልተነገረም አሉ። መለከል መውት የሞት መልአክ ነው የሚባለው። وقد جاء في بعض الآثار በአንዳንድ ዘገባዎች ተገኝቷል። تسميته መለከል መውት እንደሚጠራ ቢዒዝራኢል ዒዝራኢል ተብሎ እንደሚጠራ فالله أعلم ይበልጥ አላህ ያውቃል ይሄ ትክክለኛ ስሙ ነው ወይስ አይደለም የሚለውን። قاله الحافظ ኢብኑ ከሲር ሐፊዝ አዋቂ ኢብኑ ከሲር የተፍሲር የፊቅህ የታሪክ ኢማም ዘግበውታል፣ ይሄን ተናግረውታል። በስራቸው በስማቸው ከሚታወቁ ወይም በወስፍ ከሚታወቁ መላኢኮች አንዱ መለከል መውት ነው፣ የሞት መላኢካ ማለት ነው። ሰውንም ሌሎችንም ነፍስ ያላቸው ነገሮችን የሚገድል መለከል መውት ነው። መለከል መውት ሰውን ብቻ አይደለም የሚገድለው፣ ሌሎችም ነፍሳቸው የሚወጣ ነገሮችን በሙሉ ነፍስ የማውጣት ኃላፊነት የተሰጠው ለመለከል መውት ነው። ብቻውን አይደለም፣ ከሱ ጋር ሌሎች ረዳቶች አሉ። መሪያቸው መለከል መውት ነው እንጂ ረዳቶች አሉት። ሐታ ኢዛ ጃአትሁም ሩሱሉና የተወፈውነሁም የመላኢካ መልእክተኞቻችን በዳዮችን በዱንያ ህይወታቸው አመፀኛ ወንጀለኛ የነበሩ ሰዎችን ሊገድሏቸው በመጡ ጊዜ ይላል። ቁጥራቸውን ብዙ አድርጎ መላኢኮች ይመጣሉ እየተባለም ተነግሯል። ሞትን በተመለከተ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። ከዚህ መሪያቸው መለከል መውት ነው። በሱ ስር የሚመሩ አብረው ነፍስ የሚያወጡ የሙእሚኖችን ነፍስ የተቀባበሉ ወደ ሰማይ ይዘው የሚወጡ ሽቶ ከፈን ይዘው የሚመጡ አጋዥ መላኢኮች አሉ። መሪያቸው ዋናውን ስራ የሚሰራው መለከል መውት ነው። ولم يجي مصرحا باسمه في القرآن ولا في الأحاديث الصحيحة በቁርአንም ይሁን በትክክለኛ ሐዲስ የመለከል መውት ስሙ በግልጽ አልተነገረም። في بعض الآثار በአንዳንድ ዘገባዎች ግን ዒዝራኢል ተብሎ ተሰይሟል። ይሄን የመለከል መውት ስሙ ዒዝራኢል ነው የሚለውን ዘገባ ሰሒህ ነው ያሉ ዑለሞች ተገኝተዋል። ስለዚህ ዒዝራኢልም ቢባል መለከል መውትም ቢባል ችግር የለው። ሌሎች ይሄ ዒዝራኢል የሚለው በትክክለኛ ሐዲስ አልተነገረም፣ አህለል ኪታቦች ናቸው ዒዝራኢል የሚሉት የሚል አቋም አላቸው። ዞሮ ዞሮ ቁርአን ላይ በተነገረው ስሙ መጥራቱ መለከል መውት ማለቱ ቁርአን ላይ በተነገረ ስራው መሰረት የተሰጠውን ከስራው ጋር የሚሄደውን ስም መጠቀሙ የተሻለ ይሆናል። ሐዲቱ ሰሒህ ነው ያሉ ሊቃውንት ስላሉም ዒዝራኢል ቢባል ችግር የለውም። በብዛት ሰዎች ዘንድ የሚታወቀው ዒዝራኢል በሚለው ወይም በእኛ ሀገር ሰዎች አዝራኢል ብለው ነው የሚጠሩት። መለከል መውት የሚባል መላኢካ አለ። ስራው ነፍስ ማውጣት ነው። በሱ ካመንን ሞት ወደኛ መቼ እንደሚመጣ በትክክል በትክክል ስለማናውቅ ሁሌ ልንዘጋጅ ይገባናል። መለከል መውት ሲመጣ ማንም አይመልሰውም። በጉልበትም በብልሃትም በልመናም አይመለስም። ሐታ ኢዛ ጃአትሁም ሩሱሉና የተወፈውነሁም መልእክተኞቻችን ሲመጡ የመልአክ መልእክተኞች የሞት መልእክተኛ ሲመጣ ስራውን ሰርቶ ይሄዳል። ወሁም ላ ዩፈርጡን አድርጉ የተባሉትን ከማድረግ ወደ ኋላ አይሉም፣ አያጎድሉም፣ ትዕዛዝ አያዛንፉም። ወዲያው ተግብሮ ይመጣል። አራስ ናት፣ 2 ቀን ነው ከወለደች፣ ሕፃኑን ታጥባ ትንሽ ጠብቅ፣ አይሰማም። ሙሽራ ናት፣ አያውቅም። የቲም ልጆችን ሕፃናት አሉት የቲም አድርገህ አትውሰድ አባታቸውን፣ አያውቅም። የተለያዩ ኸይር ስራዎች ልሰራ እቅድ አውጥቻለሁ፣ አያውቅም፣ አይሰማም። ብዙ ወንጀሎች አሉ ያልተውኳቸው፣ ያልተወበትኩባቸው፣ ልተውበት ልስተካከል የለም። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዓ፣ ለቅጽበት እንኳ አጀል ከመጣ መላኢኮች ወደ ኋላ አይሉም። የሰው ልጆችም እድል ሊያገኙ አይችሉም። ወቃለ ኢብኑ ከሲር አሉ ኢነሁም መላኢኮች ቢኒስበቲ ኢላ ማ ሀየአሁም ለሁ አላህ እነሱን ተህይእ ካደረገበት ካዘጋጃቸው ነገር አንጻር፣ ቢኒስባ ማለት አንጻር ማለት ነው። ሀየአሁም ለሁ ካዘጋጃቸው ዓላማ አንጻር አቅሳሙን የተለያየ አይነት ናቸው። አይነታቸው ምድባቸው የተለያየ ነው። ፈሚንሁም ከመላኢኮች ውስጥም አለ ሐመለቱል ዓርሺ ዓርሽ የሚሸከሙ፣ ወሚንሁም ከነሱ ውስጥም አሉ አልከሩቢዩና ከሩቢዩን የሚባሉ አሉ። አለዚነ ከሩቢዩን የሚባሉት ሁም ሐውለል ዓርሽ ከዓርሽ ዙሪያ ያሉት ናቸው። ወሁም እነዚህ ከሩቢዮች ከዓርሽ ዙሪያ ያሉት መዓ ሐመለቲል ዓርሽ ከዓርሽ ተሸካሚዎች ጋር አንድ ላይ ተደምረው አሽረፉል መላኢካ ምርጥ መላኢኮች እነሱ ናቸው። ዓርሽ ተሸካሚ በመሆናቸው ከዓርሽ ቅርብ በመሆናቸው አሽረፍ ይበልጥ የተከበሩ መላኢኮች እነሱ ናቸው። ወሁሙል መላኢከቱል ሙቀረቡን አላህ ዘንድ ቅርብ የተባሉ መላኢኮችም እነዚህ ናቸው። ከማ ቃለ ተዓላ አላህ እንዳለው ለን የስተንኪፈል መሲሕ መሲሕ ወይም ዒሳ አይኮራራም፣ አን የኩነ ዐብደን ሊላህ ለአላህ ባሪያ ከመሆን አይኮራራም አይጠየፍም። ወለል መላኢከቱል ሙቀረቡና አላህ ዘንድ በደረጃም በቦታም ቅርብ የሆኑ መላኢኮችም ለአላህ ባሪያ ከመሆን አይኩራሩም አይጠየፉም። ከሩቢዩን ማለት ከዓርሹ ዙሪያ ያሉ መላኢኮች ናቸው። ዓርሽን የሚሸከሙት ደግሞ ሐመለተል ዓርሽ የሚባሉ ናቸው። እነዚህም ከሩቢዩን የሚባሉ ከዓርሽ ዙሪያም ያሉት ስራቸው ተቀራራቢ ነው። ዓርሽን የሚከቡ ናቸው። አላህን የሚያወድሱ አላህን የሚያጠሩ ናቸው። ከሩቢዩን የተባሉት ከርብ ከሚለው ተወስዶ ነው ስም የተሰጣቸው። ከርብ ማለት ፍርሃት፣ ስጋት፣ መከራ ማለት ነው። ለምንድን ነው ከሩቢዩን የተባሉት? እዛ በጣም ቅርብ ከመሆናቸው አንፃር ሌሎች ማያዩትን ስለሚያዩ፣ አላህን ስለሚፈሩ፣ በተደጋጋሚ ስለሚደነግጡ ነው ተብሏል። አላህን አብዝቶ የሚፈራ ሰው አላህን ጭራሽ እንደማያውቅ ሰው ሌሊቱን ሙሉ ተኝቶ እያንኮራፋ ፀሐይ እስኪወጣ ድረስ አልጋ ላይ እየተንከባለለ አይቆይም። አብዝተን አላህን በፈራን ቁጥር ሌሊት ሁሉ እንቅልፍ እምቢ ይለናል። የሚያስደነግጡ የቁርአን አንቀጾችን ከቀራን፣ ቀብርን ደግመን ደጋግመን ካስታወሰን፣ ያጎደልናቸውን ያለ ፍቃድ የሰራናቸው ነገሮችን ባሰብን ቁጥር እንቅልፍ እምቢ ይላል፣ እንደነግጣለን። ህመም ሳይኖርብን እንታመማለን። እነዚህ ከሩብ የተባሉት ከከርብ ተወስዶ ነው። ድንጋጤ፣ ፍርሃት፣ ሐዘን ማለት መከራ ማለት። ምንም ሳይሰሩ በዚህ ልክ ከፈሩ ከተሸበሩ እኛ ምን ሊውጠን ነው? ስንት ነገር የምንሰራ ስንት ነገር የምናጎድል ሰዎች እዚህ ዱንያ ላይ ከርብ፣ ፍርሃት፣ ስጋት፣ ድንጋጤ ካልተሰማን አኼራ ላይ ፍርሃት፣ ከርብ፣ ድንጋጤ እንደሚሰማን ምንም ልንጠራጠር አይገባም። ዱንያ ላይ የፈራኝ ሰው አኼራ በሰላም ይኖራል፣ ዱንያ ላይ ያልፈራኝ አኼራ ይፈራል ተብሏል ዘገባ ላይ አታር ላይ። ወሚንሁም ከመላኢኮች ውስጥም ሱካኑ ሰማዋቲ የሰማያት ነዋሪዎች አሉ። السبع የሰባቱ ሰማያት ውስጥ የሚኖሩ፣ يعمرونها ሰማይን ያደምቋታል። عبادة በዒባዳ፣ دائمة ቋሚ በሆነ ዒባዳ፣ ليلا ونهارا ቀን ከሌሊት፣ صباحا ومساء ማለዳና ምሽት ላይ። كما قال تعالى አላህ እንዳለው يسبحون الليل والنهار ቀንና ሌሊት አላህን ያወድሳሉ፣ ያጠራሉ፣ ይሰግዱለታልም። لا يفترون አያርፉም ተብሏል። ይህ በጥቅሉ እስካሁን ያሳለፍነውንም ጭምር የሚመለከት ነው። ከመላኢኮች ውስጥ የሰማይ ነዋሪዎች አሉ። ሁሉም መላኢካ ናም በመሰረቱ ሰማይ ነው የሚኖረው። ነገር ግን የሰማይ ነዋሪነታቸው ያዕሙሩነሃ ሰማይን በማድመቅ ነው። እዚህ መግለጽ የተፈለገው በምንድን ነው ሰማይ የሚያደምቁት? ዒባደተን ዳኢማ ቋሚ የሆነ ዒባዳን በማድረግ። ካዕባ ምድር ላይ ባዶ ሆኖ አያውቅም። ቀን ከሌሊት ሶላት የሚሰግድ ጠዋፍ የሚያደርግ ሰው ይገኛል። ነገር ግን የሰዎች ቁጥር ውስን ነው። ሐጅ ላይ እንኳ በጣም ሰው በዛ ቢባል 3 ሚሊዮን ቢደርስ ነው፣ ያውም በዓመት አንዴ። ረመዳን ላይ በመቶ ሺዎች ቤት አንዳንዴ በሚሊዮን ሊሆን ይችላል። ከተለያየ አካባቢ ሰዎች በረመዳን ዑምራ አድርገው አጅር ለማግኘት፣ ነገር ግን 10 ሚሊዮን 7 8 ሚሊዮን እንኳን የሚደርስ አይደለም። የሰማዩን ግን በምናይበት ጊዜ ቀን ከሌሊት ዒባዳ አይቋረጥም፣ ብዛትም አይቀንስም። ባሳለፍነው ሐዲስ ከካዕባ ትይዩ የሆነ ሰባተኛው ሰማይ ላይ የሚገኝ አልበይተል ማዕሙር የሚባል ቤት አለ። በየቀኑ 70,000 መላኢካ ለዒባዳ ይገባል። ከዛ በኋላ ሁለተኛ የመግባት እድል አያገኝም። የመጨረሻ አንድ ዙር ነው የሚያገኙት ተብሏል። በየቀኑ 70,000 መላኢካ ከሰማይ ከተፈጠረበት በይተል ማዕሙር ከተገኘበት ጊዜ ጀምሮ እስካሁን እስከ ቅያማ ነገሩ በዚህ መልኩ ይቀጥላል። በየቀኑ 70,000 መላኢካ ይገባል። ድጋሜ እድል አያገኝም። ይሄ ነው يسبحون الليل والنهار لا يفترون የተባለው። ومنهم ከመላኢኮች ውስጥም አለ الذين يتعاقبون የሚመላለሱ إلى البيت المعمور ወደ በይተል ማዕሙር አሁን ያብራራ ነው። ይሄ قلت አልኩኝ አሉ ሸይኹ الظاهر ግልጽ ከአንቀጾች ከሐዲሶች የምንረዳው أن الذين يتعاقبون إلى البيت ወደ በይተል ማዕሙር የሚመላለሱት سكان السماوات የሁሉም ሰማያት ነዋሪዎች እንደሆኑ ነው ከሁኔታው በግልጽ የምንረዳው። በየሰማዩ መላኢኮች አሉ። ወደ ሰባተኛው ሰማይ የወጡ በይተል ማዕሙር ውስጥ ገብተው ዒባዳ አድርገው ይመለሳሉ። አንዴ በአዱንያ ህይወት በዚህች ዓለም ህይወት አንድ እድል ነው የሚያገኙት። ልክ ከዓለም ዙሪያ የሰው ልጆች በየዓመቱ አንዳንዶች ደጋግመው አንዳንዶች በህይወታቸው አንዴ ለሐጅ ወደ መካ እንደሚሄዱት ሱካኑ ሰማዋት በእያንዳንዱ ሰማይ ላይ የሚገኙ መላኢኮች ሰባተኛው ሰማይ ላይ የሚገኘው በይተል ማዕሙር ጋር ሄደው ዒባዳ አድርገው ይመለሳሉ። ወሚንሁም ከመላኢኮች ውስጥም ሙወከሉነ ቢልጂናኒ የጀነት ጉዳይን የመከታተል ኃላፊነት የተሰጣቸው አሉ። ወኢዕዳድ ልከራማት ሊአህሊሃ ጀነቱ ስለሚኖሩ ሰዎች መስተንግዶን፣ መከበሪያን፣ መስተናገጃን ኢዕዳድ የሚያደርጉ የሚያዘጋጁ አሉ። ወተህይአት ዲያፈቲ ሊሳኪኒሃ ጀነቱ ስለሚኖሩ ሰዎች ተህይአ የሚያደርጉ የሚያመቻቹ፣ አድያፋ እዛ ሲኖሩ የሚያስፈልጋቸውን ነገር የሚስተናገዱበትን ነገር የሚያዘጋጁ አሉ። ኢዕዳድም ተህይአም ተቀራራቢ ነው። ሚን መላቢሳ የጀነት ሰዎችን ልብስ፣ ወመአኪለ ምግብ፣ ወመሻሪበ መጠጥ፣ ወመሷግን ጌጣጌጥ፣ ወመሳኪነ መቀመጫ ማረፊያ፣ ወገይር ዛሊክ ሌሎችንም የሚያዘጋጁ ይህ ስራ የተሰጣቸው መላኢኮች አሉ። ሚማ ላ ዐይኑን ረአት አይን አይቶት የማያውቅን መዝናኛ መደሰቻ መስተንግዶ፣ ወላ ኡዱኑን ሰሚዐት ጆሮ ሰምቶት የማያውቅ ጸጋ መዝናኛ፣ ወላ ኸጠረ ውል ብሎ ተፈጥሮ የማያውቅን ዐላ ቀልቢ በሸር የሰው ልጅ ልብ ላይ የሰው ልጅ ልቡ ላይ እንኳ አስቦት የማያውቅ የሚያስደስት የሚያዝናና የሚበላ የሚጠጣ የሚለበስ የሚሸተት በማዘጋጀት የተጠመዱ ይህ ኃላፊነት ውክልና የተሰጣቸው መላኢኮች አሉ። ከአሁን ቀደም እንደጠቀስነው የሰው ልጆች የተፈጠሩት ከስሜት ከፍላጎት ከአቅል ጋር ተቀላቅለው ነው የተፈጠሩት። የሰው ልጅ ስሜትም አቅልም ነው። እንስሳ ስሜት ብቻ ነው። መላይካ አቅል ብቻ ነው። የሰው ልጅ መሃል ነው ያለው። ፈተናውም ያረፈው እሱ ላይ ነው። ስሜቱ የፈለገውን ወደ ማድረግ ይጠራዋል። መግደል፣ መዝረፍ፣ ዝሙት መስራት፣ ከሰው ጋር መጣላት፣ ወደ ፈለጉበት መሄድ፣ ይሄ የስሜቱ ጥሪ ነው። ሶላት መስገድ፣ ዘካ መስጠት፣ ቁርአን መቅራት፣ ዓይንን ሰበር ማድረግ፣ ምላስን ክፉ ቃል እንዳይናገር መቆጣጠር፣ ይሄ የአቅል ጥሪ ነው አላህ የሚፈልገው። ሁለት ነገሮች ይጎትቱታል፣ ይሻሙታል የሰውን ልጅ። ወሐመለሃ ልኢንሳኑ ኢነሁ ካነ ዘሉመን ጀሁላ የተባለው ይሄ የሰው ልጅ ኃላፊነትን አማናን ተሸከም የተባለው ይሄ ነው። እንስሳት ደግሞ አቅል የላቸው፣ ፊጥራ አላቸው። በተወሰነ መልኩ የሚጠቅማቸውና የማይጠቅማቸውን ሊያውቁ ይችላሉ። ከራሳቸው ከመኖና ከሰርዷቸው አልፎ ስለሌላ ነገር አያስቡም። ስሜት ብቻ ናቸው። መጥፎ ነገር እንዳያደርጉ የሚከለክል፣ በየሜዳው እንዳይሸኑ፣ በየሜዳው እንደፈለጉ እንዳይሆኑ የሚከለክል አቅል የላቸው። ገደል ላይ እንዳይወድቁ፣ እሾህ እንዳይበሉ የሚከለክላቸው ውስጣዊ ስሜት አላቸው። መላኢካ ግን አቅል ብቻ ነው፣ የሚጠቅምን ነገር ብቻ ነው የሚያደርጉት። የሰው ልጅ መጥፎ መጥፎ ነገርን በመተው ስሜቱን ረግጦ ተቆጣጥሮ በመያዝ አላህ የሚያዘውን ብቻ ካደረገ ከሰውነት ወጥቶ ወደ መላኢካነት ያድጋል። የመላኢካን ክብር ከዛም በላይ አላህ ይሰጠዋል። ውስጡ ላይ ስሜትም አቅልም ተፈጥሮ ነበር። ስሜቱን አሸንፎ በአቅል ተመራ። ቁርአን ሐዲስን ተከትሎ በአቅል ተመራ። አቅል ማለት ጠቃሚና ጎጂ የሆኑ ነገሮችን አመዛዝኖ ጉዳቱን ትቶ ጥቅም ያለውን ነገር ማድረግ ማለት ነው። ይሄን ደግሞ መለየት የምንችለው ቁርአን ሐዲስን ስንማር ነው፣ ነቢያትን ስንከተል ነው። አቅል ብቻ ሰጥቶ አልተወንም፣ መልእክተኛ ልኮልናል። ሁሉም የተላኩት ነቢዮች የሰው ልጆች ናቸው። አቅሉን መጠቀም ትቶ ስሜቱን ብቻ የመሰለውን ደስ ያለውን ያማረውን ብቻ ካረገ ከሰውነት ወርዶ ወርዶ ከእንስሳ በታች ይሆናል። ثم رددناه أسفل سافلين። የሰው ልጅ ስሜቱን ካሸነፈ በአቅል በቁርአን ከተመራ ጥቅምና ጉዳቱን ያመዛዘነ ጠቃሚ አላህ የሚወደው የሚፈቅደውን ነገር ብቻ እያደረገ ጎጂና መጥፎ ነገር ከተወ ስሜቱን ከገዛ አኼራ ላይ ጀነት ሲገባ መስተንግዶን የሚያዘጋጁለት መላኢኮች ይሆናሉ ማለት ነው። ነስአሉላህ ሚን ፈድሊ። ወሚንሁም ከመላኢኮች ውስጥም አሉ አልሙወከሉነ ቢናር የእሳትን ጉዳይ የመከታተል ውክልና ኃላፊነት የተሰጣቸው አሉ። አዓዘነ አላሁ ሚንሃ አላህ ከእሷ ይጠብቀንና። ወሁም እሳትን የሚቆጣጠሩ የእሳት ጉዳይ ኃላፊነት የተሰጣቸው አዘባንያ ዘባንያ የሚባሉ የጀሃነም ዘበኛ የሚባሉ እነሱ ናቸው። ወሙቀደሙሁም ግንባር ቀደሞቹ ከፊት ያሉት 19 ቁጥራቸው 19 ነው። ወኻዚኑሃ ዋና ዘበኛዋ የጀሃነም ዋና ዘበኛ ማሊኩን ማሊክ ነው። ወሁወ ማሊክ ሙቀደሙን ዐለል ኸዘና ኸዘና ከሚባሉ ጠባቂ ተቆጣጣሪ መላኢኮች ቀዳሚ ነው፣ መሪ ነው፣ ራስ ነው። ወሁሙል መዝኩሩና እነሱ ናቸው የተጠቀሱት ፊ ቀውሊሂ ተዓላ ቀጥሎ ባለው በጌታችን ቃል ወቃለ አለዚነ ፊ ናሪ እነዚያ እሳት ውስጥ ያሉት ከሃዲያን እምቢባዮች አሉ ሊኸዘነቲ ጀሀነመ ለጀሀነም ዘበኛዎች ኡድዑ ረበኩም ጌታችሁን ጥሩልን፣ ጠይቁልን፣ ለምኑልን ዩኸፊፍ ዐና እንዲያቀልልን ለኛ የውመን አንድ ቀን ብቻ ሚነል ዐዛቢ ከቅጣቱ ከስቃዩ አንድ ቀን ብቻ እረፍት እንዲሰጠን ጌታችንን ለምኑልን ጠይቁልን አሉ። ይህን ጥያቄ ያቀረቡት ለማን ነው? ሊኸዘነት ጀሀነም ለጀሀነም ዘበኛዎች ነው፣ በማሊክ ስር ለሚመሩት። ወቃለ ተዓላ እንዲሁ አላህ ብለዋል፣ ወናደው የእሳት ነዋሪዎች ተጣሩ፣ ያ ማሊኩ ማሊክ ሆይ ሊየቅዲ ዐለይና ረቡክ ጌታህ ፍርዱን ይስጥና ያጥፋን፣ አንችልም ከዚህ በላይ እሳት ውስጥ የተቃጠለን መኖር ብለው ማሊክን ይጠይቃሉ። ድሮ እዚህ ዱንያም ላይ መንገድ ስተዋል፣ አኼራም ላይ መንገድ ይስታሉ። ቃለ ማሊክ ይላቸዋል ከብዙ ዓመት በኋላ በተፍሲር እንደተነገረው ኢነኩም ማኪሱን፣ እናንተ በዚሁ ሁኔታ ላይ እዚሁ ውስጥ ዘውታሪዎች ናችሁ፣ አትወጡም አትሞቱም ይላቸዋል። ወቃለ ተዓላ ሌላኛው አንቀጽ ላይም አላህ ብለዋል፣ ዐለይሃ ጀሀነም ላይ ተሹመዋል፣ መላኢከቱን መላኢኮች ተሹመዋል ጠባቂ ተደርገው፣ ጊላዙን ጨካኝ የሆኑ፣ ሺዳዱን ተፈጥሯቸው አፈጣጠራቸው ብርቱ የሆነ ጉልበተኛ የሆኑ፣ ላ ያዕሱነ አላህ ማ አመረሁም አላህ ያዘዛቸውን ማያምፁ፣ ወየፍዐሉነ ማ ዩእመሩን አድርጉ የተባሉትን ሁሉ የሚያደርጉ መላኢኮች ተሾመዋልና በጉልበት ለመውጣት አይቻልም፣ በጸባይ ለመውጣት አይቻልም። አድርጉ የተባሉትን ብቻ ነው የሚያደርጉት። እዛ የገባ ተስፋ ቆርጦ ይኖራል። ወቃለ ተዓላ በሌላኛው አንቀጽም አላህ ብለዋል፣ ዐለይሃ ጀሀነም ላይ አለ ተሹሞ 19 19 መላኢካ ቁጥር ነው። 19 አይነት ነው ሁሉም ተብሏል። አዎ አይነት ነው። 19ኞች መሪዎች ናቸው። በእነሱ ስር የሚመሩ ስራ የሚሰሩ የሚቆጣጠሩ አሉ። ወማ ጀዐልና 19 ሲባል ቁጥሩ አንሶ አምፀን እንወጣለን አትበሉ። ወማ ጀዐልና አስሓበ ናሪ የእሳት ጠባቂዎችን አላደረግንም ኢላ መላኢካ መላኢካ እንጂ አላደረግንም። ቁጥሩ ትንሽ ስለሆነ የጀሃነም ሰዎች አምፀው ይወጣሉ ብላችሁ አትገምቱ። 19 የተባለው መላኢካ ነው። አንድ መላኢካ ብቻ ሙሉ የሰው ልጆችን ለብቻው ሊቆጣጠራቸው ሊያጠፋቸው ይችላል ከግዝፈቱ አንፃር። 19 መሆንም አያስፈልግም ነበረ፣ አንድ ይበቃቸዋል። እሱ ለሚያውቀው ሒክማ ነው 19 ያደረገው። ሱረቱ አልሙደሲር ላይ ይሄን አንቀጹን ሙሉን ስናነበው በግልጽ እንረዳለን። ወማ ያዕለሙ ጁኑደ ረቢከ ኢላ ቀውሊሂ አንቀጹ ረዥም ነው እስከሚለው ድረስ ቅሩት። ወማ ያዕለሙ ማንም አያውቅም ጁኑደ ረቢከ የጌታህን ወታደር ሰራዊት ኢላ ሁወ አላህ እንጂ። ብዙ አይነት መላኢኮች አሉ፣ ቁጥራቸውን እሱ እንጂ አላህ እንጂ የማያውቀው ለማለት ነው። ኢዘን ከመላኢኮች አይነት አንዱ ከመላኢኮች ስራ አንዱ ጀሀነምን መቆጣጠር ነው። የጀሀነም ሰዎችን ማሰቃየት ነው። የጀሀነም እሳቱ ወደ ላይ ሲያስፈነጥራቸው በመዶሻ ወደ ታች የመቱ የሚመልሱ መላኢኮች አሉ። ኩለማ አራዱ አን የኽሩጁ ሚንሃ ኡዒዱ ፊሃ ከእሳት መውጣት በፈለጉ ቁጥር እንዲመለሱ ያደርጓቸዋል። ወለሁም መቃሚዑ ሚን ሐዲድ ከብረት የተሰራ መዶሻ አለ። አናቶች በዛ መዶሻ የመቱ መላኢኮች በዛ መዶሻ አናታቸውን የመቱ ይመልሷቸዋል። ስቃይ መከራ ሲበዛባቸው የጀሀነም ኸዘናዎችን ጠባቂዎችን ጌታችሁን ለምኑልን፣ ጠይቁልን፣ አንድ ቀን ያሳርፈን ይላሉ። ፈላህ አልሙስተዓን። አውጡን አይደለም የሚሉት፣ የላቸውም እንዲህ አይነት ተስፋ። ቢያንስ እንኳ አንድ ቀን እንረፍ ነው የሚሉት። አይሳካም። እሺ ይግደለን አላህ፣ ሊየቅዲ ዐለይና ረቡክ፣ ጌታ አላህ እንገላገል ያሙተናል። መላኢኮች በራሳቸው ጊዜ ምንም አያደርጉም። ይሄን የጀሃነም ሰዎችን ጥያቄ መላኢኮች ወደ አላህ ያስተላልፋሉ፣ ስራቸው ስለሆነ አላህ ቀድሞ ቢያውቀውም ከ1000 ዓመት በኋላ መልስ ይመጣላቸዋል። ተፍሲር ላይ እንደተባለው ጥያቄውን አቅርበው አቅልሎልን አውጡን ሁሉን ይሞክራሉ፣ አልሆነም። የመጨረሻ ግደሉን ነው የሚሉት። ከዚህ ህይወት ሞት ነው የሚሻለው፣ እንገደል፣ እንጥፋ። የዚህ መልስ ኢነኩም ማኪቱን፣ አትሞቱም፣ አትወጡምም፣ እረፍትም አታገኙም፣ ይልቅ እዛ ውስጥ በቋሚነት ትኖራላችሁ ይባላል። በቋሚነት ትኖራላችሁ የሚለው መልስ ራሱ የሚመጣላቸው ከ1000 ዓመት በኋላ የተናቁ ናቸው። عليها ملائكة غلاظ شداد፣ غلاظ ጨካኝ የሆኑ አላህ ተባረከ ወተዓላ አድርጉ ያላቸውን ነገር አድርጉ በተባሉት መልኩ የሚፈጽሙ ርህራሄ ማይዛቸው ማለት እዝነት የሌለ ውስጣቸው አላህ ተባረከ ወተዓላ ወስኖበት እንዲቀጣ ለተባለ ሰው ማያዙ። شداد አድርጉ የተባሉትን ነገር መወጣት የሚችሉበት ብቃት ጥንካሬ ያላቸው ብርቱ ናቸው። لا يعصون الله ما أمرهم አላህ ተባረከ ወተዓላ አድርጉ ያላቸውን ባለማድረግ አያምጹትም። ወየፍዐሉነ ማ ዩእመሩን የታዘዙትን ሁሉ ይፈጽማሉ። ያልታዘዙትን አይሰሩም፣ የታዘዙትን በአግባቡ ይሰራሉ።
ይሄን የጀሃነም ሰዎች ላይ ተፈጻሚ ያደርጋሉ። ጉልበታቸውን፣ ጥንካሬያቸውን አድርጎ የተባሉትን መፈጸምን የጀሃነም ሰዎች ላይ ያውሉታል። እዘንልኝ ብለው እንኳ መላኢካ ወደ ጀሃነም ሲወስደው ቢጠይቅ አላህ ያላዘነልህ እኔ እንዴት አዝንልሃለሁ? እኔ ስራዬ አላህ ወደ ጀሃነም ውሰዱ ያለን መውሰድ ነው የሚሉ ነው የሚመስለው። ሌላው 19 መላኢኮች አሉ እሷ ላይ ሲባል የመካ አምባገነኖች፣ ሙሽሪኮች፣ ጃሂሎች አንደኛው እኔ 10ሩን እከላከላለሁ፣ 9ኙን መከላከል ካቃታችሁ የራሳችሁ ጉዳይ ብሎ አሹፎ ነበር። ሌላኛው ደግሞ 10ሩን በአንድ ትከሻዬ 9ኙን በሌላኛው ትከሻዬ ገፍትሬያቸው እወጣለሁ ያለም ተገኝቶ ነበር። አላህ ለዚህ መልስ ሲሰጣቸው ወማ ጀዐልና አስሓበ ናሪ ኢላ መላኢካ፣ 19 ሲባል ተራ እንዳንተ አይነት ደካማ ፍጡር መሰለህ እንዴ በጡንቻህ ተማምነህ እኔ ገፍትሬ አልፋለሁ የምትለው? የጀሃነም አስሓቦች ጠባቂ የጥበቃ ባለቤቶች፣ አስሓቡ ናር ማለት እዚህ የጀሃነም ነዋሪዎች ለማለት አለ። የጀሃነም የጥበቃ ባለቤቶች ኢላ መላኢካ መላኢካ እንጂ ሌላ ፍጡር አላረግናቸውም። እንደ መላኢካ ግዙፍ ጠንካራ ፍጡር የለም። ከፍጥረታት ውስጥ በጣም ጠንካራው ግዙፉ አንደኛ መላኢካ ነው በጥንካሬ፣ ሁለተኛ ጂኒና ሸይጣኖች ናቸው። ከዛ በኋላ ነው የሰው ልጅ የሚመጣው። ከሰው ልጅ የተሻለ ጥንካሬ ያላቸውም አንዳንድ ፍጡሮች ይኖራሉ። ስለዚህ ከመላኢካ በላይ አቅም ያለው ፍጡር የለምና የጀሃነም ጠባቂዎች 19 ናቸው ሲባል ሰው እንዳይመስሉ አንዱ ብቻ ሙሉ የሰው ልጅን ሊደመስስ ይችላል። 19 አይነት መላኢካም ተብሏል። 19 ሰልፍም ሊሆን ይችላል። 19 ዋና ዋና ነው። በሱ ስር የሚመራ ሌላ ሊኖርም ይችላል። ለዚህ ነው ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ የተባለ። የጌታህን ወታደር ሰራዊት ከአላህ ውጪ ማንም አያውቅም ብዛቱን አይነቱን። ወሚንሁም ከመላኢኮች ውስጥም አልሙወከሉነ የተወከሉ አሉ፣ ቢሕፍዝ በኒ አደመ የሰው ልጅን በመጠበቅ በመቆጣጠር በመከታተል፣ ከማ ቃለ ተዓላ አላህ እንዳለው ለሁ ለሰው ልጅ ተደርጎለታል አለው ሙዐቂባቱን ተተካኪዎች ሚን በይኒ የደይሂ ወሚን ኸልፊሂ ከፊቱም ከኋላው የሚሆኑ የሚጠብቁ የሚከታተሉ፣ የሕፈዙነሁ ይጠብቁታል፣ ሚን አምሪላህ በአላህ ትእዛዝ መሰረት በአላህ ትእዛዝ መሰረት ይጠብቁታል። ቃል ኢብኑ ዓባስ አብዱላህ ኢብኑ ዓባስ አሉ ይሄን ሲፈስሩ መላኢከቱን መላኢኮች ናቸው ሙዐቂባት የተባሉት፣ የሕፈዙነሁ የሰውን ልጅ የሚጠብቁ ናቸው፣ ሚን በይኒ የደይሂ ከፊቱም ወሚን ኸልፊሂ ከኋላውም። ፈኢዛ ጃአ አምሩላህ አንድ አላህ የወሰነው ውሳኔ ሲመጣ ግን ኸለው ዐንሁ ይለቁታል፣ በሩን ይከፍቱለታል። የሚጠብቁት አላህ እሱ ላይ እንዲደርስ ካልወሰነው አደጋ ነው። የተለያዩ አደጋዎች በግራ በቀኝ በኩል ሾልከን እናልፋቸዋል፣ እነሱም ያልፉናል። እንዴት ዳንክ እንዴት ዳነች ይባላል። አላህ ስላልቀደረው ነው፣ መላኢካ እየጠበቀን ስለሆነ። አላህ እኛ ላይ እንዲደርስ የፈለገው ነገር ግን ሲመጣ ኸለው ዐንሁ መላኢኮች ዞር ይላሉ፣ አላህ የወሰነው ነገር ይደርስበታል። ይሄ እኮ ቀላል አደጋ ነበረ፣ እንዴት ይሄን ማምለጥ አልቻልክም ያሉ ሰዎች ይጠይቃሉ፣ ይወቅሳሉ። መላኢኮች ዞር ብለው አላህ እንዲደርስ ወስኖ እንዴት ከዚህ ዳንክ ደግሞ ያሉ ይጠይቃሉ ሰዎች። አላህ እኔ ላይ እኛ ላይ ያልጻፈው ሲሆን መላኢኮች ተከላክለው ጠብቀው በአላህ ፈቃድ። ወቃለ ሙጃሂዱን ሙጃሂድ የሚባሉት ታቢዒ አሉ ما من عبد ምንም አይነት መላኢካ ما من عبد ምንም አይነት ባሪያ የለም የሰው ልጅ የለም إلا وملك ከሱ ጋር መላኢካ ቢኖር እንጂ موكل የተወከለ بحفظه እሱን ለመጠበቅ في نومه ሲተኛ ويقظته ሲነቃ في نومه በሚተኛበት ጊዜ ويقظته ነቅቶ በሚገኝበት ጊዜም የሚጠብቀው መላኢካ አለ። من الجن ከጂኖችም والإنس ከሰው ልጆችም አደጋ፣ ክፋት፣ ጥቃት የሚጠብቁ መላኢኮች አሉ። والهوام ከእንስሳት ምድር ላይ ከሚሳቡ ከሚንቀሳቀሱ ጥቃቅንም ይሁን ትልልቅ የሚታዩም ይሁን ማይታዩ ስውር ጥቃቅን ነገሮች የሚጠብቁ መላኢኮች ተመድበዋል። ፈማ ሚንሃ ሸይኡን ከላይ ከተጠቀሱ ሰውን ሊያጠቁ ከሚችሉ ነገሮች አንዱ እንኳ ነገር የለም ያእቲህ ወደ ሰው ልጅ የሚመጣ ዩሪዱሁ የሰውን ልጅ ፈልጎ ሊያጠቃው ፈልጎ ወደ እሱ የሚመጣ የለም ኢላ ቃለ ለሁ መላኢካው ቢለው እንጂ ወራአክ ወደ ኋላ በል ዘርበል ከዚህ ቢለው እንጂ። ማንኛውም ነገር ሊያጠቃን ሲመጣ ለጥበቃ የተመደበው መላኢካ ወራአክ ዞር በል ከዚህ ወደ ኋላ ዙር ይለዋል። ኢላ ሲቀር ሸይኡን አንድ ነገር ሲቀር ማያት ነገር የእዘኑ ላሁ ተዓላ ፊህ አላህ የፈቀደው የሆነ ነገር ሲቀር ፈዩሲቡሁ እሱ ላይ እንዲደርስበት አላህ የፈቀደው ነገር ከሆነ ከላይ በእብን ዓባስ ዘገባ እንደተነገረው መላኢኮች ዞር ይሉና ፈዩሲቡሁ ያ የተወሰነው ነገር ይደርስበታል። ሱብሓነ አልሐኪም አልዓዚዝ። እሱ እኛ ላይ እንዲደርስ የፈቀደው ነገር ሲሆን መላኢኮች ዞር በሉ ይባላል። ላ ሙዓቂበ ሊአምሪሂ ነው። የአላህን ውሳኔ የሚመልስ የለም፣ ይግባኝ የሚል የለም፣ ለምን የሚል የለም። ጠብቁ የተባሉ መላኢኮች ዞር በሉ ተብለው የተወሰነበት ነገር ይደርሳል የሰው ልጅ ላይ። በብረት ብንከለል ብንሸፋፈን ነቅተን ግራ ቀኝ ፊት ኋላ ብናይ ባላወቅነው መንገድ መጥቶ ጥቃት ይደርስብናል። መላኢኮችን ዞር ይላሉ። እኛ ላይ እንዲደርስ ካልተወሰነ ግራ ቀኛችን በአደጋ ቢከበብ ማምለጥ እንችላለን። ሰላም።